Maqaa Itoophiyaatiin warri kakachaa turan hundi
የዛሬ 2 ሳምንት ገደማ ነገር በሆዳቸው ማቆየት አይችሉም የሚባሉት የኦሮሚያው ርዕሰ መስተዳድር ሽመልስ አብዲሳ የብልጽግናን አምስተኛ ዓመት በወለጋ ሲያከብሩ አንድ ነገር ጣል አደረጉም። ነገሩን ሁሉ እያበላሸብን ያለው ሸኔ ነው፣ ከፋኖ ጋር አንድ ላይ ሆኖ እየሰራ ነው ብሎ የህዝቡን ልብ ሊበሩ ሞከሩ። ልክ እናስገባቸዋለን፣ የሚቀረን አይኖርም ብሎም ማስጠንቀቂያው ሁሉ አዘነቡት። ወዲያውኑ ከናይሮቢ ድምፅ ተሰማ። ጀዋር መሐመድ በሽመልስ ላይ ተሳለቀ። አሁንስ ልክ አባይ ፀሐዬን መሰልከኝ። ጉልበት ጥጋብን ያመጣል፣ ጥጋብም ወደ ስግብግብነት ይመራል፣ ስግብግብነት ደግሞ ሽንፈትን ያመጣል የሚል መልእክቱን በይፋዊ የፌስቡክ ገጹ ላይ ሰደደም። በጦርነት የተመሰቃቀለች ሀገር ይዛ የትም አትደርስም የሚል ውስጠ ወይራ መልእክቱን አስተላለፈም። ትንሽ ቆይቶ የኦሮሚያ ኮሚኒኬሽን ቢሮ ደግሞ መጣ። ከኦሮሞ ነጻነት ግንባር ተዋጊዎች ጋር የሰላም ውይይት እየተካሄደ ነው ብሎ እየመጣ ያለውን ፖለቲካዊ ጫና ለማብረድ የሞከረበትን መግለጫ ለቀቀ። ይህ በሆነ በ2 ቀን ልዩነት ውስጥ ጠቅላይ ሚኒስትሩ ለብልጽግና አምስተኛ ዓመት የማጠቃለያ ፕሮግራም ላይ በአማራና በኦሮሚያ የምትገኙ ወንድሞቻችን 1000 ዓመት ብትዋጉም የትም አትደርሱም፣ ዝም ብላችሁ ነው የምትለፉት የሚል ዲስኩራቸውን አሰሙ።
በአማራ ክልል፣ በኦሮሚያ ክልል ያሉ 1000 ዓመት ቢታገሉ ስለማያሸንፉን፣ 1000 ዓመት ቢወድቁ ቢነሱ ለውጥ ስለማያመጡ።
አብይ አህመድ ይህንን ሲሉ የመጀመሪያቸው አይደለም። የስንዴ ማሳ ሲመለከቱም ሆነ መናፈሻ ሲመርቁ ወይንም በመናፈሻ ውስጥ መኪና እየነዱ አሊያም በሳቸው ዘመን ያልተሰራን ፋብሪካ ሲጎበኙ በሚሰጧቸው ማብራሪያዎች ላይ እንኳን ደስ አላችሁ ወይንም ጫካ ያላችሁ ወንድሞቻችን አታሸንፉን ሳይሉ የሄዱባቸው ጊዜያት ምናልባትም በእጅ የሚቆጠሩ ብቻ ሊሆኑ ይችላሉ። ይህ ሁኔታቸው ለእኛም ጭምር ይገርመናል። በብልጽግና ውስጥ የምንገኝ ከፍተኛ አመራሮች ሳንቀር የጠቅላይ ሚኒስትሩ ጥሪ የይስሙላ መሆኑን በደንብ እናውቃለን። ምክንያቱም በጠባብ ውይይቶችና ስብሰባዎች ላይ ጠቅላይ ሚኒስትሩም ሆኑ ሽመልስ አብዲሳ ምን እንደሚሉን ስለምናውቅ ነው ይላሉ። አድማስ 19 ኔትወርክ ያነጋገራቸውና በቅርቡ በአዳማ በነበረው ስልጠና ተሳትፎ የተመለሱ አንድ የኦሮሚያ ክልል ከፍተኛ ባለስልጣን። በጉዳዩ ላይ አስተያየታቸውን የሰጡ በፌዴራል መንግስት ውስጥ በኃላፊነት የሚያገለግሉ አንድ የአማራ ብልጽግና ከፍተኛ አመራር ደግሞ አሁን ብልጽግና የሚያቀርባቸው የሰላም ጥሪዎች አንድ ነገርን ብቻ ታሳቢ ያደረጉ መሆኑን ይናገራሉ። ብልጽግና ለሰላም እሺ የሚለው ሌላኛው ወገን ወይ የተሸነፈ መስሎት ከታየው ወይንም ደግሞ ብልጽግና የሚያቀርበውን መደለያ የሚቀበልና የሚባለውን ለማድረግ ከተስማማ ብቻ እንጂ ከዛ ውጭ እስከ ደም ጠብታ ድረስ ተዋግተን የበላይነታችንን ማረጋገጥ አለብን የሚል ለሽማግሌዎች ጭምር አስቸጋሪ አቋም የሚያራምድ መሆኑን ይናገራሉ። ሽመልስ አብዲሳ ከጃል ሰኚ ጋር ሲፈራረም የታየው ስምምነትም በዚህ አስተሳሰብ ውስጥ የሚታይ መሆኑን ያብራራሉ። ጃል ሰኚ ነጋሳ የኦሮሞ ነጻነት ግንባር መሪ እንደሆነ የሚነገርለት ጃልመሮ ምክትል ሆኖ ሲሰራ የቆየ ነው። ጃልመሮ ከዩኒቨርሲቲ የመጣ ተዋጊ ሲሆን ጃል ሰኚ ደግሞ ኤርትራ በረሃ እየከረመ ነው። ጃልመሮ በየሚዲያው እየወጣ መግለጫዎችና ቃለመጠይቆችን ሲሰጥ፣ ጃል ሰኚ ግን ድምፁን አጥፍቶ የቆየ ብዙም ራሱን ለማጋለጥ የማይፈልግ ነው ይሉታል። ስምምነቱን በማስመልከት ለአድማስ 19 ኔትወርክ ሀሳባቸውን የሰጡ የመከላከያ ከፍተኛ ወታደራዊ መረጃ አመራር እንደሚሉት ጃል ሰኚ ከኤርትራ በረሃ ጀምሮ የውጊያ ልምድ ያለው እንዲሁም ለሸኔ ወታደራዊ አቅም መፈርጠም ከፍተኛ ሚና እየተጫወተ ነው። ለውጡን ተከትሎ በተለያዩ ሀገራት የነበሩ ተቃዋሚዎችና ተዋጊዎች ወደ አገር ቤት እንዲገቡ ሲደረግ በኤርትራ የነበረውን የኦነግ ኃይል በ108 አውቶቡሶች መርቶ ወደ ኢትዮጵያ የመጣው ጃል ሰኚ ነበርን። ይህን አጋጣሚ ብዙዎች መቀሌ ከተማ በሚገኘው እንዳራሴ በሚባል መዝናኛ ስፍራ ላይ ከአቦይ ስብሃትና ከወቅቱ የመከላከያ መረጃ አመራሮች ጋር ቁጭ ብለው የምሳ ግብዣ ሲደረግላቸው በተለቀቀው ምስል ያስታውሱታል። ያኔ ለተመለሱት ተዋጊዎች የኦሮሚያን ፖሊስ ወይንም ልዩ ኃይል እንዲቀላቀሉ ሁኔታዎቹ እንደሚመቻቹ፣ ለስልጠና ሙያቸውን አዳብረው መስራት ለሚፈልጉት ደግሞ የያኔውን የብረታ ብረትና ኢንጂነሪንግ ኮርፖሬሽን እንዲቀላቀሉ፣ እነዚህን አማራጮች የማይፈልጉ ደግሞ ወደ የቤተሰቦቻቸው መሄድ እንደሚችሉ ቃል ተገብቶላቸው እንደነበር በሂደት ውስጥ ተሳታፊ የነበሩ አመራሮች ነግረውናል። ይህ አማራጭ ግን ከፍራቻ የተነሳ ለወለጋ ተወላጆች አልቀረበላቸውም የሚሉት ከፍተኛ የመረጃ አመራሩ፣ ያኔ ጃል ሰኚ የወለጋ ተወላጆችን ይዞ ወደ ትውልድ ስፍራው ወለጋ በማምራት ቀደም ሲል የመከላከያ የመረጃ መምሪያ ኃላፊ በነበሩት ሜጀር ጀነራል ገብረ አድሃና ወይንም ገብረ ዲላ ወለጋ ላይ በስውር ያደራጁት እንደሆነ የሚነገርለትን አባ ቶርቤን ተቀላቀለን። ከዚህ በኋላ የመንግስት ኃይሎችን በደፈጣ መምታትና የሽምቅ ውጊያዎችን ወደ ማድረግ ተሸጋገረ። በፌዴራል መንግስቱና በትግራይ መካከል የተካሄደውን ጦርነት ደግሞ እነ ጃል ሰኚ ፈተውት የነበረውን ትጥቅ መልሰው እንዲታጠቁና የሎጂስቲክስ አቅማቸውን ለማዳበር ከፍተኛ አስተዋጽኦ እንዳደረገላቸው እንዲሁም ህዝቡንም ከጎናቸው ለማሰለፍ እንዳስቻላቸው ይነገራል። ባንኮቹን ሲዘርፉ፣ ሰራዊቱን ከበው ሲደመስሱትና የኦሮሚያ ክልል ባለስልጣናትን ሲገድሉ መንግስት ዝም ብሎ ያያቸው ነበርም።
Kabajamtoota Waraana Bilisummaa Oromoo fi uummanni Oromoo itti dhiyaadhaa.
ሌላኛው የመከላከያ ከፍተኛ ወታደራዊ መረጃ አመራር እንደሚሉት ደግሞ እነ ጃል ሰኚ ከወለጋ ተነስተው እስከ መሃል አገር ድረስ መዋቅራቸውን ሲዘረጉ መንግስትና መከላከያ አያውቅም ነበር ለማለት አይቻልም። እንደውም የኦሮሞ ተወላጅ የሆኑ ከፍተኛ ወታደራዊ ጀኔራሎች ወጣቶችን ወደ መከላከያ ካስገቧቸውና ስልጠናቸውን ከጨረሱ በኋላ የነጃል ሰኚን ኃይል እንዲከላከሉ በማድረግ የመሳሪያና የሎጂስቲክስ አቅማቸው እንዲፈረጥም መስራታቸውን ይናገራሉ። ይህን የሚያደርጉት ደግሞ ይላሉ ከፍተኛ ወታደራዊ የመረጃ አመራሩ፣ አንደኛ ለኦነግ ፖለቲካ ካላቸው ቅርበት፣ ሁለተኛ ደግሞ ሀገር ከተረጋጋ ብዙ ተጠያቂነት ይመጣብናል የሚል ፍራቻ በመያዛቸው የተነሳ ነው። ለእነዚህ ሀሳቦች ሁነኛ ማሳያው ደግሞ በዳር ሰላም ታንዛኒያ ከተደረገውና ጀነራል ጌታቸው ጉዲና መንግስትን ወክለው ከተሳተፉበት የሰላም ውይይት በኋላ ጃልመሮ በየትኛውም ወታደራዊ ዘመቻ ውስጥ ሲሳተፍ አልታየም። ያለበት ሁኔታም በግልጽ እንዲህ ነው የሚባል አይደለም። ምናልባትም ጃልመሮ ፕሮቶኮል ተጠብቆለት በጥሩ እንክብካቤ አንድ ቦታ ላይ እንዲቀመጥ ተደርጎ ሊሆን እንደሚችል ጥርጣሬያቸውን ያስቀምጣሉ። ይህን ተከትሎም በጃል ሰኚና በሌሎች አመራሮች መካከል አለመግባባት እንዲፈጠር በማድረግ ጫና ውስጥ ለመክተት የተሞከረባቸው አጋጣሚዎች እንደነበሩ የመከላከያ ምንጮቻችን ይናገራሉ። ነገር ግን የጃል ሰኚ ጦር እስከ አምቦ ድረስ በመገስገስ የስድስተኛ እዝ ሙሉ ሬጅመንትን በማጥቃት የአማራ ፋኖም የተለያዩ ጥቃቶችን በመፈጸም ሰራዊቱን ስለጨረሱት የፌዴራል መንግስቱ አጣብቂኝ ሁኔታ ውስጥ ገባ። ይህኔ መንግስት የደረሰበት ውሳኔ ሁሉም ጀነራሎች የትውልድ ስፍራቸውን ሰላም እንዲያስጠብቁ የሚል ነበርም። እንዲህ አይነት ትዕዛዝ ሲመጣ በሰራዊት ውስጥ ስጋት መንጸባረቁን የሚያስታውሱት ወታደራዊ የመረጃ አመራሮቹም ወደ የትውልድ ስፍራችሁ ዝመቱ የሚለው መመሪያ የሰራዊቱ አመራሮችን መነጠልና ጀነራሎቹ ትልቋን ሀገራቸውን ትተው ወደ የብሔራቸው ማዘንበላቸውን በግልጽ የሚያመላክት ነው ይላሉ። ከዚህ በተጨማሪ አሁን የአማራና የኦሮሞ ጀነራሎች የሚለው ልየታ በመከላከያ ውስጥ የአበባው ክንፍና የጌታቸው ክንፍ ወደሚሉ ክፍፍሎች ማምራቱን ፍንጮች እየታዩ ነው። የኢትዮጵያ ጀነራሎች በዚህ ወቅት በአህጉራዊና ዓለም አቀፋዊ ግዳጆች እየመሩና በብቃት እየተሳተፉ የሀገራቸውን ክብር ከፍ ማድረግ ሲገባቸው ወደ ቀበሌና ወረዳ ወርደው የተራ ካድሬ ስራ ፈጻሚዎች መሆናቸው መቼውንም አንገት የሚያስደፋን ነው ይላሉ ለረጅም ጊዜ በከፍተኛ ወታደራዊ መረጃ ውስጥ የሰሩ አመራር። ከጠቅላይ ሚኒስትሩ በወረደው መመሪያ መሰረትም የአማራ ጀነራሎች በጀነራል አበባው መሪነት ወደ ባህር ዳር፣ የኦሮሞ ጀነራሎች ደግሞ በመከላከያ መረጃ ኃላፊ ጀነራል ጌታቸው ጉዲና መሪነት ወደ አምቦ ሄደው ጦሩን እንዲመሩ ተደረገ። ለእነዚህ ጀነራሎች በጠቅላይ ሚኒስትሩ የተሰጣቸው ትልቁ ኃላፊነትም በምንም አድርጋችሁ ፋኖንም ሆነ ሸኔን ወደኛ አምጧቸው የሚል ነበር። እናም አምቦ መቀመጫውን ያደረገውና የወለጋ ተወላጁ ጀነራል ጌታቸው ጉዲና የአገሩ ልጅ ጃል ሰኚን እንደምንም አድርጎ በማግባባትና ከሌሎች ነጥሎ በማምጣት ከአቶ ሽመልስ አብዲሳ ጋር እንዲፈራረም ማድረግም ችሏል። ከፍተኛው የመረጃ አመራሩ እንደነገሩን ይህ ስምምነት በተለይ ጀነራል አበባው ታደሰን ከፍተኛ አጣብቂኝ ውስጥ የሚከት ነው። ምክንያቱም የአፋር ታጣቂ ትጥቅ ፈቷል፣ የኦሮሞ የሰላም ስምምነት ፈርሟል። አንተ ግን የአማራን ፋኖ ወይ አላሸነፍክ ወይንም አግባብተህ ማምጣት አልቻልክም በሚል ጫና ውስጥ ሊያስገቡት ይችላሉ። በአንድ በኩል ይህን ሲያደርጉ፣ በሌላ በኩል ደግሞ ይህንን የሰላም ስምምነት ተፈራረመ የተባለውን የጃል ሰኚን ኃይል ለኦሮሚያ ብልጽግና በሚጠቅም መልክ እንዲውል ከአሁኑ ስራዎች እየተመቻቹ ናቸው። አንደኛ፣ ሰሞኑ ትጥቅ ፈቶ ወደ ካምፕ ካስገቡት በኋላ ስልጠና ይሰጠውና ወደ መከላከያ ቀላቅሎ በአማራ ክልል እየተካሄደ ያለውን የተደራጀ የዘር ማጽዳትና የጦር ወንጀል የበለጠ ለማስፋፋት ከተመናመነውና በከፍተኛ ምሬት ውስጥ ከሚገኘው ሰራዊት ጋር ቀላቅሎ እንዲዘምት ያደርጉታል። ለእነርሱ እስካሁን በአማራ ክልል የጠፋው ሕይወት፣ የጎደለው አካልና የወደመው ንብረት ብልጽግናን አላረካም። ገና ብዙ ይቀራል። ሁለተኛ ደግሞ በየደረጃው ማዕረግ በመስጠት በሰራዊት ውስጥ ከፍ ያለ ቁጥር እንዲኖራቸው በሚጠቅም መልኩ ለማከናወን መታሰቡን ነግረውናል። ከወራት በፊት ጃል ሰኚና የሚመራው ቡድኑ 4 ኪሎ የገባ ነው እኮ ደም አፍሰሰን ነው፣ አዲስ አበባን የምትመኝ ሂድ ከዚህ በሚለው ታዋቂ ዘፈን በጫካ ሲጨፍሩ ነበር። አሁን ያንኑ ተመሳሳይ ዘፈን በመሃል አዲስ አበባ ከነ ሽመልስ አብዲሳ ጋር አብረው ሊያዜሙት ይችላሉ። ጥያቄው ግን የቀረባቸውን ሁሉ ቀርጥፎ በመብላት የሚታወቁት አብይና ሽመልስ ጃል ሰኚንስ እንዴት ይተውታል ነው። የዛሬው አድማስ 19 ኔትወርክ ልዩ ዘገባ በዚህ ተጠናቋል። አብራችሁ ስለነበራችሁ እናመሰግናለን።